እንደዚህ አይነት ነገር አትናገሪ። አንድ ቀን እኮ ደህና ሆነሽ ቆመሽ ደግሞ የምታመሰግኝበት ጊዜ አለ። እንጋባለን። እኔ ምን እንደሚታየው አላውቅም። ለእኔ የማይታየኝ ነገሮች ለእሱ ይታየዋል። ምን ልበልክ?
አይዞሽ።
እኔ እንጃ ሀብታሙ ምን እንደምለው አላውቅም። Dialysis እያደረግኩኝ አጠገቤ ነበር የሚሆነው 4 ሰዓት ሙሉ ማለት ነው። እና መራመድ ስለማልችል እንደዚህ አልነበርኩም። ሰይፉ ቪዲዮ ላይ አይተህ ከሆነ dialysis እያደረግኩት በጣም እና አጠገቤ ሆኖ ስታፈን አብሮኝ ተኝቶ፣ ጽጌረዳዎች ያውቃሉ። አብሮኝ እዛው ድፍት ብሎ ተኝቶ ነው የሚነጋውና ስነቃ አጠገቤ ነው የማየው። እንደሱ አይነት ባል እኔ እንጃ፣ እኔ አላውቅም። እኔ እድሜ ልኬን ላገለግለው፣ ወልጄ ከእሱ ጋር ደስተኛ ሆኜ መኖር ነው የምፈልገው። ቅድስት አርሴማ ታሳካልኝ። ልነግርህ አልችልም የ4 ዓመቱን ስቃይ እና በጣም በቃ አጽናኝ ነበር።
ሰላም፣ እንዴት ናችሁ? የተወደዳችሁና የተከበራችሁ የአራዳ Entertainment ቤተሰቦች እንደምን አላችሁ? ዛሬ ደግሞ አንድ ሌላ ቪዲዮ ይዤላችሁ መጥቻለሁ። በጣም የሚያሳዝን በማህበራዊ ድረገጾች ላይ እየተዘዋወረ ያለ፣ አሁን ባለፈው ቅዳሜ ማለት ነው፣ ሰይፉ አንድ ያቀረባት ልጅ ነበረች እና ስለ ታሪኳ አንዳንድ ነገር አውርታ ነበር እና ስለ ፍቅረኛዋ ምናምን አንዳንድ ነገር አውርታ የኩላሊት ታማሚ እንደነበረች እና የኩላሊት ታማሚ ሆና በአጠገቧ በዙሪያ ሰው እንዳልነበረ እና አንድ ሀብታሙ የሚባል የራይድ ሹፌር ሆስፒታል ሲያመላለሳት እንደነበረ፣ እንደገና ብር ለምኖላት እንድትታከም፣ ከዛም ደግሞ ኩላሊቷን የእሷ ኩላሊት ያው fail ስላደረገ የእሱ ኩላሊት ከሱ ተነቅሎ ለእሷ እንደተሰጣትና ኩላሊቱን ሰጥቷት ድና እንደሆነ በጣም ስታመሰግነው እንደነበረ በጣም ብዙ ነገር ስታወራ ነበረ እና ያው ሁላችሁም ሰምታችኋታል ብዬ አስባለሁ። በትላንትናው ዕለት ደግሞ አንድ አዲስ ቪዲዮ ወጥቷል። ምናልባት ልጁ የለቀቀውን ቪዲዮ አይታችሁ ሊሆን ይችላል ብዬ አስባለሁ። ግን ልጁ ያለው በጣም የሚያሳዝነው ከሩሃማ ጋር አብረን አይደለንም። እሷ ያለችው አብረን ተጋብተን አንድ ላይ ነው ያለነው፣ እድሜ ዘላለሜን ባሪያው ልሆን ፈልጋለሁ፣ የእሱን ውለታ በምንም ልመልስ አልችልም የሚል ነገር ስታወራ ሰምቼ በጣም ተደምሜያለሁ። የእሷን እና የእሱን አንድ ላይ ይዤ ሳየው በጣም ይለያያል እና በጣም ገርሞኛል። እና ይህን ወደ እናንተ ላደርስ ብዬ ነው። እንደው ያ ብዙ ሰዎች ይማሩበታል ብዬ ስላሰብኩ ነው። ሰው ማመን ምን ያህል እስከሆነ ድረስ ምን ያህል ከባድ እንደሆነ እንድታውቁት ነው። ያው ታውቁታላችሁ ብዬ አስባለሁ፣ ግን ለማስታወስ ያክል ይሆናል ብዬ ስላሰብኩ ነው ይህን ቪዲዮ ይዤ የመጣሁት ማለት ነው። ግን ምን ፈልጋ ነው እኔ ሚዲያው ላይ ቀረበችው የሚለው ነገር ለእኔ ጥያቄ ሆኖብኛል። ምናልባት እንደ እኔ ጥያቄ ሆኖባችሁ ከሆነ ምናልባት አላቅም። ግን ምንድን ነው ይሄ ሁሉ ድራማ ለምን አስፈለገ? እንደውም በመሀል ላይ ሴፉ በጣም ይሄ ነገር ፊልም መሆን ይችላል ብሎ ነበር። አዎ በደንብ ነው የሚሆነው። እውነት ለመናገር ቪዲዮን ካያችሁት በደንብ ነው የሚሆነው። አሁን ከዚህ ቀጥሎ ቪዲዮን ታውታላችሁ። እንደውም የይሁዳ ፊልም ነው ለዛው የሚሆነው ማለት ነው። ለምን አስፈለገ? እኔ አሁን ቀጣይ ቪዲዮ ሰርታ እሷ ያንን ቪዲዮ እስካየው ነው እየቸኮልኩት ማለት ነው። ገብቷችኋል? ምን ምላሽ የምሰጠው ምላሽ ማለት ነው። መቅረቡ ለምን አስፈለገ? አለመግባባት እንኳን ቢኖር የአለመግባባት ተፈጥሯል በመሀላችን ብትል በጣም ጥሩ ነበረ። ቢያንስ ሽማግሌ በመሀላቸው ገብቶ ሊያስታርቃቸው ይሞክር ነበረ። ግን እሷ ያለችው ተጋብተን አብረን ያለነው የእሱ ባሪያ መሆን የምፈልገው ምናምን ነገር ነው። ባሪያ አይደለም እኮ፣ ሚስቱ መሆን አልቻለችም። ባሪያ አይደለም። ስለዚህ ልጁ እንደሚለው ደግሞ በጣም በችግር ላይ እንዳለ፣ የሚረዳው ሰው እንኳን ባጠገቡ እንዳሌለ፣ ችግር ላይ እንደወደቀ እየተናገረ ነው። እና እስቲ እናንተ ስሙትና ቪዲዮውን እናንተ ምን ላይ ትሰጡበታላችሁ ማለት ነው። የራሳችሁን ሀሳብ comment ላይ share አድርጉት። እስቲ ቻናሉን subscribe ካላደረጋችሁም subscribe በማድረግ ሌሎች ጋር እንዲደርስ እንድታደርጉ፣ like እና share ም እንድታደርጉ በትህትና ጠይቃለሁ። እስቲ በቀጥታ ወደ ቪዲዮ እንለፍና ቪዲዮ ላይ ያለውን ነገር እስቲ እንየው ምን እንደሚመስል፣ እሷ ያለችውን እሱ ያለውንም አብረን እንየው።
እንደዚህ አይነት ነገር አትናገሪ። አንድ ቀን እኮ ደህና ሆነሽ ቆመሽ ደግሞ የምታመሰግኝበት ጊዜ አለ። እንጋባለን። እኔ ምን እንደሚታየው አላውቅም። ለእኔ የማይታየኝ ነገሮች ለእሱ ይታየዋል። ምን ልበልክ?
አይዞሽ።
እኔ እንጃ ሀብታሙ ምን እንደምለው አላውቅም። Dialysis እያደረግኩኝ አጠገቤ ነበር የሚሆነው 4 ሰዓት ሙሉ ማለት ነው። እና መራመድ ስለማልችል እንደዚህ አልነበርኩም። ሰይፉ ቪዲዮ ላይ አይተህ ከሆነ dialysis እያደረግኩት በጣም እና አጠገቤ ሆኖ ስታፈን አብሮኝ ተኝቶ፣ ጽጌረዳዎች ያውቃሉ። አብሮኝ እዛው ድፍት ብሎ ተኝቶ ነው የሚነጋውና ስነቃ አጠገቤ ነው የማየው። እንደሱ አይነት ባል እኔ እንጃ፣ እኔ አላቅም። እኔ እድሜ ልኬን ላገለግለው ወልጄ ከእሱ ጋር ደስተኛ ሆኜ መኖር ነው የምፈልገው። ቅድስት አርሴማ ታሳካልኝ። ልነግርህ አልችልም።
በጣም ትችይበታለሽ እውነት።
እና በጣም በቃ አጽናኝ ነበር። ከዛ ብዙ follower ባላቸው ቲክቶከሮች ይሞከር ተብሎ አሁን ስም አልጠራም እና እነሱን አገናኙኝ። Guest house ይዘው ምን በቃ ብዙ ነገር ለፍተው።
እንዴት ቻልሽበት? ይሄ ውሸት እንዴት ቻልሽበት? ቤተሰቦች ይሄንን ሰምታችኋል። እንግዲህ እሷ ያለችው ይሄንን ነው። እሱ ደግሞ አዲስ ነገር ይዞ መጥቷል። እሱ ያለውን ደግሞ ላሰማችሁ።
ሰላም ሰላም የሀገሬ ልጆች፣ ይህም ቪዲዮ ትናንትና ሰይፉ ሾው ላይ ተላልፏል።
ቀይሽን አየና ኩላሊት እኔ እሰጥሻለሁ አለሽ?
አዎ እኔ እሰጥሻለሁ አለኝ።
አዎ ሰጠሽ?
ሰጠኝ።
እና አይታችሁት ይሆናል ብዬ አስባለሁ። እኔ ሮሃማ ባለቤት ነኝ፣ ሀብታሙ እባላለሁ።
ሀብታሙ ነው ያለችው።
ትናንትና ሰይፉ ሾው ላይ ባቀረበችው ሀሳብ ስለተሰኘው በጣም ውስጤ ስለተረበሸ ነው ይህንን ቪዲዮ ይዤላቸው የቀረብኩት።
እድሜ ላገለግለው
ሮሃማ የኔ ባለቤት ነች። ሮሃማ እኔና ሮሃማ ትውውቃችን ትንሽ ቆየት ይላል። ሮሃማ ሳቃት ባጠገቧ ሰው የላትም፣ ባጠገቧ ሰው አልነበራትም። በከፋት ጊዜ፣ ሰው ባጣችበት ጊዜ፣ ተስፋ በቆረጠችበት ጊዜ አብሬያት ነበርኩኝ፣ ከጎኗም ነበርኩኝ። ግን አሁን ላይ የኔና ሮሃማ ኑሮ የተለያየ ሆኗል። ሮሃማን ሳቃት በመኪና እየዞሩ እርዳታ ይሰበስቡ ልጆች ነበሩ። እኔ እነሱ ጋር እነሱን ለማገዝ ብዬ ነው እሷ ጋር የተጠጋሁት። በአጋጣሚ ተዋወቅን። ኩላሊቴንም አሳልፌ የሰጧት፣ ኩላሊቴን በፈቃደኝነት የሰጧት። ግን አሁን እኔና ሮሃማ ተለያይተናል። ከተለያየን ከ3 ወር ምናምን ይሞላናል። ኩላሊት ከሰጧት በኋላ ተጣልተናል፣ ተለያይተናል። ቤተሰቦቿ ምርቀውኛል። አሁን ያለበት ህይወት ይሄን ነው። ቤት ተከራይተን ነበር የምንኖረው። አሁን የቤት ኪራይ መክፈሉን አቅቶኛል። የተወሰነ እቃ ቤት ውስጥ ነበረ፣ እቃውንም ሸጨዋለሁኝ። ምክንያቱም መሀል ላይ አሞኝ ነበር። ዞር ብሎ የሚያየኝም ሰው የለም። እናትም አባቴም የሉም፣ ሞተዋል፣ በህይወት የሉም። Even ሰሞኑን እንኳን በመኪና ሰው ገጭቼ ነበር። የእሷ ወንድም ጠበቃ ነው እና ድረስልኝ ብዬ ነበረ፣ ግን አልመጣልኝም። ስለዚህ እኔና ሮሃማ ከተለያየን 3 ወር ከምናምን ሆኖናል። አብረነን ያለችው እንዳለ ውሸት ነው። እሷ የራሷን ህይወት መርጣለች፣ ከኔ ህይወት ወጥታለች። አሁን ያለሁበት ህይወት ይሄ ነው። ዞር ብሎ የሚያየኝ ሰው የለም። ስለዚህ የሀገሬ ልጆች የተናገረችው ነገር እንዳለ ውሸት ነው። ውሸት መሆኑን ደግሞ አስረድቼ እናገራለሁኝ።
ቤተሰቦቼ ነው እንግዲህ ልጁ ያለው ማለት ነው። ምን አይነት ለምን አስፈለገ ይሄን ያህል እንደዚህ ወጥታ ሚዲያ ላይ እንደዚህ እኔ እድሜ ዘላለሜን እሱ ማገልገል ፈልጋለሁ ምናምን ማለቱ ለምን አስፈለገ? አርፋ ብትቀመጥስ እንዴ? ወጥታ ሌላ ነገር ከምቀባጥር አርፋ ለምን አትቀመጥም? አረ ሰው ወዴት እየሄደ ነው እንዴ? እንዲህ መተዛዘን፣ እንደዚህ ጭካኔ፣ እንደዚህ ያለ ጭካኔ። አረ ያንቺስ ይለያል። እኔ ምን ምክንያት ምን እንደፈለግሽ ብቻ ነው ግራ የገባኝ። እውነት ያንቺን ምላሽ መስማት ፈልጋለሁ አሁን ከዚህ በኋላ ማለት ነው። ምክንያቱም ይሄ ልጅ ምላሽ ሰጥቶሻል፣ ያንቺ ምላሽ ደግሞ ምን እንደሚሆን ማለት ነው። እሱን ነው መስማት የምፈልገው። አንቺ እኮ ሀብታሙን ብቻ አይደለም ባልሽን ብቻ ሳይሆን ሰይፉንም ነው ያታለልሽው። ለነገሩ ብቻሽ ስትቀርብ ያኔ ሁሉም ሰው ጠርጥሮ ነበረ ለምን አብረው አልቀረቡም ብሎ ማለት ነው። ያኔ ለካ አንቺ ድራማሽን በደንብ አድርገሽ እየሰራሽ ነው። ጥሩ ፊልም ይወጣዋል። አንደኛ አረ ትገርሚያለሽ። የተወደዳችሁና የተከበራችሁ የአራዳ ኢንተርቴይንመንት ቤተሰቦች ለዛሬ ያስኩላችሁ ቪዲዮ ይሄንን ይመስላል። በሚቀጥለው ደግሞ ሌላ ቪዲዮ ይዤላችሁ እመጣለሁ። እስከዛው በያላችሁበት ሰላማችሁ ብዝት ይበል። ቻው።